ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ቆያችሁ? ዛሬ ደግሞ ከእግዚአብሔር ቃል አንድ ስፍራ አንድን ቃል share ላድርጋችሁ። እንዲህ ብዬ ልጀምር ግን ድላችሁ ያለው መለኮት ስለ እናንተ ባቀደው ፕሮግራሙ ውስጥ ባለ ህሳቤ ነው። ድል ያለው እዛ ውስጥ ነው። እግዚአብሔር ስለ እናንተ የተናገረው፣ እግዚአብሔር ስለ እናንተ ያቀደው፣ እግዚአብሔር ስለ እናንተ ያየው ነገር ነፍስ ዓለማችሁ ያንን ከያዘች ድል የእናንተ ነው የሚሆነው። ለዚህ መነሻ ሐሳብ ዘኍልቍ መጽሐፍ ምዕራፍ 13 ላይ ሐሳቤን ነው ማውራት የምፈልገው፣ ምክንያቱም ብዙ ጥቅስ ካወራን ይረዝማልና። ዘኍልቍ መጽሐፍ ምዕራፍ 13 ቁጥር 30 ላይ እንግዲህ እንደምታውቁት ሙሴ እስራኤልን ወደ ከነአን ሊያስገባ በደረሰበት ጊዜ ላይ፣ ምክንያቱም የእስራኤል ጉዞ ከግብፅ እስከ ከነአን ወተትና ማር ወደምታፈሰው ምድር የመግባት ጉዞ ነው። ለዚህ ደግሞ እግዚአብሔር እንደ leader ደግሞ አድርጎ ያስነሳላቸው ሙሴ ነው። እንግዲህ ይህ ሰው ምድሪቱን ሰልሉ ብሎ በላከበት ጊዜ በጣም የሚገርመኝ ሐሳብ አለ። ቁጥር 30 ላይ ሲመለሱ ካሌብ ሕዝቡን በሙሴ ፊት ዝም አሰኘ። ለምን? ሌሎች ያወሩት ነገር ስለነበር። ማሸነፍ እንችላለን፣ እንውጣ፣ እንወርሳለን አለ። ከእነርሱ ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ። ስለ ሰለሏት ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት። በእርሷ ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዚያ ከኒፍሌም ወገን የሆኑ ኒፍሌም የኤናቅን ልጆች አየን። እኛ በዓይናችን ግምት እንደ አንበጣዎች ነበር፣ ደግሞ እኛ በዓይናቸው እንደ ዘንድ እንዲሁ ነበርን አሉ ብሎ መጽሐፍ ይናገራል። የዚህን ሐሳብ ውጤት ምዕራፍ 14 ቁጥር 1 ላይ ሲነግረን ማህበሩ ሁሉ ድምፃቸውን አንስተው ጮኹ፣ ሕዝቡም በዚያ ሌሊት አለቀሱ። የእስራኤል ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበሩ ሁሉ በግብፅ ምድር ሳለን ምነው በሞትን ኖሮ ወይም በዚህ ምድረ በዳ ምነው ሞተን ቢሆን ኖሮ ብለው አሉ ይላል። የሚገርመው ነገር የካሌብና የኢያሱ ህሳቤ እግዚአብሔር ከነዓንን ትወርሳላችሁ ካለን የምናያቸው ሰዎች ረጃጅም እንኳን ቢሆኑ ጥላቸው የተገፈፈ ነው። እኛ እንዳንበጣ ብንታይ እንደ እንጀራ እንበላቸዋለን የሚል ነገር ነበር። እስቲ እንዲህ ብዬ ልበላችሁ፣ አካላዊውን ጦርነት በአካላዊ መሳሪያ ሰዎች ይዋጉታል። መንፈሳዊውን ጦርነት ግን በአካላዊ በሚባል ኃይል በምንም ልታሸንፉት አትችሉም። ብዙ ጊዜ ነገሮች የሚገለጡት ከሐሳብ ዓለም ወደ ሐሳባችሁ ነው። ምን ታስባላችሁ ነው። እስቲ አንዱን እረኛ እንመልከተው ኢየሱስን። ይገርመኛል። ሙሴ ቅድም እንዳልኳችሁ ከግብፅ እስከ ከነዓን እስራኤልን የሚመራ leader፣ ወተትና ማር የምታፈሰው። ኢየሱስ ግን እኔ መልካም እረኛ ነኝ ይላል። ኢየሱስ ደግሞ ያንተና የኔን ገዝቶን የነበረውን ጨለማ፣ ኃጢአት፣ እርግማን፣ አጋንንቶችን ሁሉ ቆላስያስ መጽሐፍ ምዕራፍ 2 ላይ ሲነግረን አለቆችና ስልጣናትን በመስቀል ጠርቆ ከመንገድ አስወገዳቸው። ምን ታምናለህ? You see፣ የተከሰቱ ክስተቶች በዚህ ዓለም የምታያቸው ነገሮች ሳይሆኑ እግዚአብሔር በክርስቶስ ኢየሱስ የሚላችሁን ነገር ማሰብና መናገር ስትጀምሩ ነው እናንተ አማኞች የምትባሉት። ብዙ ሰው ከዚህ ዓለም ሄዶ እዛ መንግስተ ሰማያት መግባት እንጂ በዚህ ዓለም ኖሮ መግዛት እንደሚችል አያስብም። ስለዚህስ የተሸነፈ ሐሳብ ስለሚይዝ ምኑም ሳይጀመር ተሸናፊ ይሆናል ማለት ነው። እስቲ አንድ ሐሳብ አንድ ቦታ ላይ ልውሰዳችሁና እዚህ ተመልከቱ። ሮሜ መጽሐፍ ምዕራፍ 8 ቁጥር 35 ላይ ጳውሎስ ደግሞ የሚለው ነገር አለ። እንግዲህ ይሄ ወንጌልን የሚያገለግል አገልጋይ፣ ለእግዚአብሔር መንግስት ራሱን የለየ ሰውዬ፣ kingdom የሚያገለግል ሰውዬ እንደዚህ አለ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። አያችሁ፣ ተውቱን በምንም ነገር አሸናፊ ነን ብሎ ነው የሚያስበው። በተሸነፈ አእምሮ ማውራው ስለ መንፈሳዊ ነገር ነው፣ ሳይኮሎጂ አይደለም ማውራው። እግዚአብሔር በክርስቶስ ኢየሱስ የመለኮታዊውን ሐሳብ የተፈጸመውን ስራ በዳግም ውልደት ያገኛችሁትን የዘር ብርታት ነው እያወራ ያለሁት። በዚህ ሁሉ ግን አለ በወደደን በእርሱ ከአሸናፊዎች እንበልጣለን። እኔ አንድ ነገር ልበላችሁ። እነዛ 10 ሰዎች ኢያሱ ምዕራፍ 14 ላይ እንኳን ሲናገር ሙሴ ዘኍልቍ ላይ ያልተናገረውን ዘኢያሱ መጽሐፍ ላይ ግን እንደዚህ ብሎ ይለዋል። ያኔ ለስለላ በወጣን ጊዜ ይላል 10ሩ ሰዎች ልብ የሚያቀልጡ ነበር አለ። ድል ትፈልጋላችሁ? የእውነት መንፈሳዊ ነገር ላይ የሚያላግጡ ሰዎች specially በዚህ ዘመን ቆረጠው፣ የትም አያደርስህም። I'm sorry ይሄም ማለቴ ለመንፈሳዊ ዓለም እንቅፋት ቢሆን የእናት ልጅ ቢሆን ቆረጠው። Spiritual ነገር የሚቀለድበት ስላልሆነ፣ ስለዚህ ሰው በሐሳብ ዓለሙ ከተሸነፈ የሚያወጣው word ራሱ የተመታ ነው የሚሆነው። እግዚአብሔር በእምነት ውስጥ ነው የሚሰራው። መጽሐፍ ሲነግረን እኮ ዕብራውያን መጽሐፍ ምዕራፍ 11 ቁጥር 6 ያለ እምነት ነው እኮ የሚለው። እግዚአብሔርን ደስ ማሰኘት አይቻልም። በሌላ አማርኛ ልበላችሁ፣ ያለ እምነት ስትኖሩ እግዚአብሔር ይደብረዋል ልበላችሁ። ደበረኝ ይሄ ሰውዬ ይላል። እግዚአብሔርን ማስደሰት ትፈልጋላችሁ? ሁኔታውን እርሱ፣ የተነገራችሁን ቃል፣ የተፈጸመላችሁን ስራ፣ እግዚአብሔር ያወራችሁን ያዙ። በየትኛውም ዘመን አትሸነፉ። ዛሬ በጌታ በኢየሱስ የትኛውም መንገድ ላይ ያፍረከረኳችሁ፣ የማይረባ ነገር የነገሯችሁ፣ ትልልቅ ነገር ይዛችሁ በጌታ በኢየሱስ ስም ከመንገዳችሁ ላይ ጠረጉላችሁ፣ ማለፍ ይሁንላችሁ በኢየሱስ። የወደቀ ቃል የሚነግሯችሁ እንበላችኋለን፣ እንደ እንጀራ እንወርሳለን። እንዴ መንፈሳዊ ዓለም specially በአዲስ ኪዳን መሳሪያ ይዘህ ቃታ ስበህ የምትደፋው ሰይጣን የለም። ሐሳብ ላይ ነው ጦርነቱ ያለው። ምንድን ነው በነፍስ ዓለም የምታስተናግደው ነገር? እንዲህ የተቀዳበት ምንጭ እኮ ነው። አንተ ሐሳብ አይደለም፣ ሐሳቡን ከየት ቀዳኸው ነው። መጽሐፍ እኮ ሲነግረን፣ ኤርሚያስም ሲነግረን እኮ 29 ላይ ሲነግረን ስለ እናንተ የማስበውን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ያለው የሰላም እንጂ ክፉ አይደለም። እንዲህ እግዚአብሔር ሌላ ሐሳብ ስላንቺ ውድቅ ሐሳብ የለው። ለዛውም በክርስቶስ ኢየሱስ የተረጋገጠ ነው። በሚቀጥለው ላይ አንድ ሐሳብ አስቀምጥላችኋለሁ። አብርሃም በእኛ ዘመን ቢኖረን ይታዘበናል ብዬ፣ የአብርሃም አምላክ የአብርሃም እምነት አይደለም የምንለው፣ ቢኖር ይታዘብሃል። አሁን ወደ ሌላ ሐሳብ አልግባ፣ ግን ድላችሁ ያለው ሐሳባችሁ ላይ ነው። እስቲ ኤፌሶን መጽሐፍ ላይ እኮ ጳውሎስ እኮ በጣም በሚገርም ነገር እኮ ነው የሚነግረን እኮ ይህን ሐሳብ አብራርቶ ሲነግረን እንዲህ ነገር spiritual ነው ማለት normal አይደለም።